አካባቢ ነው ያቆምነው። ልደቴ ሊደርስ አካባቢ።
አዎ፣ የፍቅረኛ ናፍቆት እያነጫነጨሽ ጓደኞችሽ ለ Valentine ስጦታ ሲሰጣቸው ፍቅረኛቸው ፍቅረኞች
የርቀት ፍቅር። አዎ።
እንደዛ እዛ ጋር ነው ያቆምነው።
አዎ አቡዬ። ከዛን ልደቴ በቃ አሁን አጀንዳው የሚጀምረው ከዚህ ቀን ልደቴ ደረሰ። ልደቴ ሲደርስ ልደቴ 2 ቀን 3 ቀን ሰኔ 16 ነው ብዬሻለሁ ልደቴ። እና እዛ ፀጉር ቤት እየሰራው ነው። Already ከሱ ጋር እናወራለን በደንብ ነው።
ከፍ አድርጊ ማሬ፣ ትንሽ ድምፅሽን ከፍ አድርጊ።
አዬ እሺ። እና ልደቴ 3 ቀን ምናምን እየቀረው ነበር። ቅድም ሆሳዕና ብዬሽ ነበር እና ሆሳዕና ላይ አንድ እዛ የሚሰራ ልጅ ነበረ እና የአክስቴ የባሏ ጓደኛ ነው። አይመቸኝም። ከሚገርምሽ ሲመጣ ምንም በቃ ታውቂ የለ ይሄ አይነ ውሃው ፈልጎኛል እና እኔ ደግሞ ቃል አለኝ፣ በጣም የምወደው የልጅነት ገና ምንም ያላየሁት የናፈቀኝ ፊቴ ላይ ያለ የልጅነት ፊት ያለ አይነት ጓደኛ ያለኝ አይነት ልጅ ነኝ እና እሸሸው ነበረ። በቃ ምንም አይጥመኝም። እነ sister ከሌሉ ቤት ይመጣ ነበር። Sister ምልሽ አክስቴ ነው by the way፣ እኔ እህት የለኝም፣ አብረን ስላደግን ነው። እና እሷ ወጣ ስትል እሱ ይመጣ ነበር እና እኔ ወጣለሁ። እሱ ማንም ቤት ከሌለ ስለሚመጣ ደጅ ነው እኔ የምቀመጠው ሁሌ ማለት ነው። ከዛን ሐዋሳ መጥቷል እሱ ሐዋሳ መጥቷል። ከዛ ምን ሆነ መሰለሽ ጓደኞቼን ያናግራቸዋል። እነማንን ፀጉር ቤት ከፍቻለሁ አላልኩሽም? ፀጉር ቤት ከፍቼ የቀጠርኳቸው ልጆች እንደ ጓደኛ ነን፣ እንደ ቤተሰብ ነን። እነሱ በእድሜ የሚበልጡኝ አለ፣ ቁመትም ከኔ ስለሚሻሉ አንድ አጣቢና አንድ ሹሩባ ሰሪ ቀጥሬያለሁ። እና በጣም በቃ አብረን ነው እንትን የምንለው። በአሁኑማ ሐዋሳ ነው ልደትሽ የምናከብረው ተባለ። አይ አክስቴም ተከትለኝ እኔም ብላ ሻሸመኔ ስለገባች አትፈቅድልኝም፣ ግን እዚሁ አክስቴ ቤት እናከብራለን አልኳት ማለት ነው። ከዛን አይ ችግር የለውም እኛ ተደብቀን ሄደን እንመጣለን። ወደ 10 ሰዓት ላይ እንሄድና ዘግተን ማታ ወደ 1 ሰዓት ላይ እንመለሳለን። እዛ እናክብር ተባለ። እሺ የሆነው ትልቅ ሪዞርት አለ። ሄድን ሰኔ 16 ሄድን። ከዛ already ወይን መጣ። ጠጥቼ አላውቅም ወይን። ኬክ ተቆረሰ። እዛው መጡ፣ ኬክ አመጡልኝ፣ surprise አረጉኝ ማለት ነው። ከዛን happy birthday ምናምን ልክ ኬክ ልቆርስ ስል ያ ልጅ መጣ። ያልኩሽ ልጅ ማልፈ ያው ሆሳዕና የነበረው ልጅ ማለት ነው። ከዛን ልክ እሱ ሲመጣ ምን አረግን? እንዴ እንዴት መጣ እንዴት አወክ ምናምን አልኩት። አይ እዚህ ጋር ከጓደኞቼ ጋር ነበርኩና ለዛ ነው ሳይሽ ጊዜ ነው የመጣሁት ምናምን ነው። አይ okay ሰላም ነው ተጠፋፍተናል። አዎ ምናምን ተባባል፣ ሰላም ተባባል። ልደቴ ነው ዛሬ ለዛ okay በቃ ልጋብዛችኋ በእኔ ውጪ ምናምን አለ። ልጆቹም ከዛ እንዲህ ያው ቁጭ በል ምናምን አሉት። ለካስ ከእነሱ ጋር ተቀጣጥረው ነው። እነሱ ናቸው እናመጣታለን፣ እባካችሁ አምጡልኝና በቃ እኔ ጋብዛችኋለሁ፣ ፈታ ብላችሁ ትመለሳላችሁ። It's okay ብሏቸው ማለት ነው። ከዛን ምን አዎ ቆየን፣ እዛው ቆየን። በቃ እንሂድ እላቸዋለሁኝ። እኔ አይ ቆይ ትንሽ ቆይተን እንሄዳለን ምንም ችግር የለውም ምናምን እያሉኝ እዛው ቁጭ አልን። Already ወይኑን እንደዛችሁ እንዳያስኮት ነው እና ስጦታ አለሽ ዓይንሽን ጨፍኝ ምናምን እያሉ አንዷ ጓደኛዬ የአንገት ብር ሰጠችኝ ምናምን። እዛን ሀቡዬ እየሰማሽኝ ነው ብዬ ተስፋ አደርጋለሁ።
አው እየሰማሁሽ ነው sister። የሆነ ጥያቄ እየጠየቀችኝ እያስረዳኋት ነበር። እሺ።
አይ ከዛን ኬኩን በላን። ወይኑን አልጨረስኩትም የተቀዳውን ወይን። አቡዬ 9 ሰዓት ወይ 10 ሰዓት አካባቢ ራሴን አወኩኝ።
ቆይ አንዴ እስቲ ምንድን ነው የምትለው? አቡ ረጁ በ game ክፈች እያሉሽ ነው። ለምን እኔ ጥያቄ ጠይቀሽ screen record አድርጌ እሺ አምጪልኝ ነው እንጂ ያልኳትኝ እንዴት ቀጥይ ማሬ።
እና ሌሊት 9:30 10 ሰዓት አላውቅም፣ ብቻ ሰዓቱ እርግጠኛ አይደለሁም። ሊነጋጋ ሲል አልጋ ክፍል ነኝ እኔ። ከዛ ሳይ እሱ አለ already ነጭ ልብስ ከኋላ ፓሪ ያለው ልብስ ነው የለበስኩት እና ስነሳ already ቀሚሱ ላይ ላይ ነው፣ ግን በዛ ሰዓት ድንግልና የለም። I'm sorry አሁን ላይ ልጅ ያለ ግን ከዛን already ተደፍሬ ያለው ማለት ነው። እና ምንድን ነው የተፈጠረው ምናምን ስለው እንዴ ሰክረሽ ነበር እኮ ምናምን። No፣ አልሰከርኩም፣ ገና አንድ ብርጭቆ አልጨረስኩኝም ብዬ በጣም አለቀስኩ፣ ጮኩ። ከዛን የሆነ ልጅ መጣ፣ አስተናጋጁን አላውቅም። ምንድን ነው? ምን ተፈጥሮ ነው? ወጣሁ እኔ ሌሊት ላይ። ምንድን ነው እናት፣ ምንድን ነው የተፈጠረ ነገር አለ? ገንዘብ አልሰጥ ብሎሽ ነው ምናምን አለኝ። የምን ገንዘብ? ከዛን ጓደኞቼን ስማቸውን ጠራለሁኝ እና ስማቸውን ጠርቼ እኔ ማና የት ሄዱ? ብቻዬን ነኝ እዚህ ያለው። አይ ማታ እዚህ ልደት ያከበርሽው ልጅ ነሽ አለኝ። አዎ፣ እነሱ እኮ ወደ ሄደዋል ይመስለኛል፣ እዚህ አላደሩም፣ አልጋ አልያዙም አለኝ ማለት ነው። ከዛ እባክሽ ቢያንስ እዛን እሱ ተረጋጊ፣ ይህ እኮ ምንም ችግር የለውም፣ normal ነው፣ ምንም አልሆንሽም ምናምን ይለኛል። አይ በቃ እኔ አባቴ ድረስ ልኝ እያልኩ ነው ማለቅሰው። እህት የለኝም፣ ወንድሜም ታናሽ ነው፣ አላቅም ለምን እንደሆነ እና ጮኻለሁ፣ አለቅሳለሁ። ግማሹ ምን መስሎታል እንትን ከፍሎኝ ከፍልሻለሁ ብሎኝ ይዞኝ ገብቶ ነው ይመስለኛል። ከዛ እሺ በቃ ወጣን። ወጣሁኝ። ልጁ እስከ ታክሲ ተራ፣ አስተናጋጁ እስከ ታክሲ ተራ ሸኘኝ። ከዛን 12 ሰዓት እየነጋጋ ነው ወደ ሻሸመኔ ተመለስኩኝ ማለት ነው። ከዛን ወደ ሻሸመኔ ተመልሼ አክስቴ ቤት አልገባሁም፣ በቤትም አልሄድኩም። ቀጥታ አክስቴ ጓደኛዬ ፀጉር ቤት የነበራት አለች እና እሷ ጋር ሄድኩ። ምን ሆነሻል አለች። አይ ምንም አልሆንኩኝም ይህ ብዬ ቀሚሴን አሳየኋት። እንዲህ ጥቅልል አድርጌ ይዤዋለሁ። በጣም ረጅም ቀሚስ ስለነበር ምንድን ነው ደም ነው እኮ period ነው አለችኝ። አይ አይደለም፣ ስሙን መናገር አልፈልግም። እንደዚህ እንደዚህ አድሬ ነው የመጣው። ከዛን ያሁን ጓደኛ ያለና ዘራይስ፣ ተክሊሉስ፣ ቁርባኑስ፣ ባልሽስ፣ ህልምሽስ እንዴት ልትሆኚ ምናምን አለች። I don't know፣ አላውቅም። በቃ ማልቀስ ነው ስራዬ። ሰውነቴ ይንቀጠቀጣል፣ አለቅሳለሁ። ከዛን እሱ ደወለላት ለዚችኛዋ ጓደኛ፣ ምንድን እኛ ወደ ህግ እንሄዳለን፣ ይሄ ከመድፈር አይተናነስ እንዴ ፈልጋ እኮ ነው ልደታቸውን አከበርኩኝ ሰክራ ነው። ከዛ እኔ በቃ ወዳኝ ፈልጋኝ መስሎኝ ነው በቃ ተሆናበርኩ። ከዛም በቃ ለ father እንዳልደውል አላቅም ምን እንደሚፈጠር በዛ ሰዓት ምንም ማሰብ አልችልም። ማልቀስ ነው። ማንም አልሰማም። መጣ። ከዛን ጠራችሁ። ቀጥታ መጣ። ምን እንደተፈጠረ ንገረኝ አለችው። በቃ ሰክራ ነው እንጂ እኔ ይኸው በቃ እግዚአብሔር ምስክሬ ነው፣ ምንም ያደረኩት ነገር የለም፣ ፈልጋ ነው እንጂ እኔ ምንም እማ ምንም ተፈጥሮ አይደለም ምናምን ብሎ ለእሷ ነገራት። ከዛም በቃ ወደ ክስ ሴቶች ጉዳይ እንሄዳለን ተባለ። ሴቶች ጉዳይ ሄድኩኝ እዛው ሻሸመኔ። ሴቶች ጉዳይ ሲሄድ ምስክር አለሽ አሉ። አዎ ምስክር ከጓደኞቼ ጋር ነው የሄድኩት አልኩ። ጓደኞቼን እነሱን ስራ አልገቡም፣ by the way በነጋታው ስራ አልገቡም። አብረው የሚሰሩ ልጆች እቤታቸው እየሄድን አስጠራዋቸው። ከዛን እኔ አልገባም እነሱ ናቸው እየቀደሙ የሚገቡት። ከዛ ሄዱ ሂዱ ወደ ቤታ። ከዛ እሺ እኔ ተመልሼ ስገባ ሴትየዋ ጋር እንዴ እነሱ እኮ ፈልጋ ነው እያሉ ነው ምስክሮችሽ ራሷ ፈልጋ ሰክራ ነው አሉ። እኔ ሰክሬ አልጨረስኩትም ወይ ነው በቃ ምስክር ከሌለሽ አይሆንም። በቃ የት ልሂድ? ከዛ በቃ ያለኝ አማራጭ እሱን ጠርቼው በእግዚአብሔር ይዤሃለሁ ለአባቴ እንዳትነግረው። አባቴ ሀቡዬ አንድ ሴት ልጅ እኔ ነኝ ለቤተሰብ በተስፋ የሚጠብቅሽ ወንድ ልጅ የለም። አባት እንደ ወንድ ያሳደገ አባት፣ አሞኝ እንኳን ተስፋ የማይቆርጥብሽ አባት፣ already ልጅክ ምን ላይ ደረሰች፣ ልጅክ እንዴት ሆነች የሚባል አይነት አባት፣ ሰይፉ ሲቀርብ ነገ ጠዋት እዚህ ጋር ነው እሺ የምጠብቅሽ የሆነ በደረጃ በህልም ያቆመ አባት ልጅህ እንዲሆነች ሲባል ለእኔ ሳይሆን ማለት ለእሱ ሳይሆን ለእኔ ነው ሞቱ። እና በቃ የእውነት ነው የተሳቀቅኩት፣ የእውነት ነው የደነገጥኩት። በቃ አደራህን ለማንም እንዳትናገር ቤተሰብ እንዳይሰማ አልኩት፣ ልጁን ማለት ነው። ከዛ ማንም አልሰማም። አክስቴ ቀጥታ አክስቴ ጋር ሄጄ ምን አልኳት መሰለሽ? ከልጁ ጋር እኮ ሐዋሳ ነበርኩ በቀደም ብዬ በቃ ይሄን ነገርኳት ለአክስቴ፣ አልደብቃት ስለመተኛት ሳይሆን በቃ እንደዚህ እንደዚህ አይነት ነገር እኮ እንደዚህ ሆኖ በቃ እኔ እንዴ ምናምን አልኳት። አልቸኮልሽም? 18 ዓመት እኮ አልሞላሽም አለችኝ።
እኔ የምልሽ አንቺ ማለት ወንድምሽ special need ወንድም ያለሽ ነሽ?
አዎ አቡዬ።
በሌላ account ነበር ግን የዛ ዕለት የ special need ልጆች ቀን የገባሽው አይደል?
No፣ ማሚሪች account ኤ ሳይሆን profile ኤ ማሚሪች ይላል። Profile ኤ ነው የተቀየረው እንጂ ራሱ
ቲክቶክ እና profile ሽ ብቻ ነው የተቀየረው።
ስሜ አልተቀየረም። Profile ሏ ይሄ የኛው ፎቶ ማሚሪች የምትል ሎጎ ነበረች። ስሜ ራሱ ነው።
ስምሽ ራሱ ነው።
አዎ ውዴ።
አዎ፣ ለወንድምሽ ድምፅ ልትሆኚ ገብተሽ ነበር። የወንድምሽ ተናግረሽ አስታወስኩ።
አይ ነው። አዎ። አዎ፣ ተቀጣጥረን ነበር። አዎ እናቴ፣ thank you።
ጎበዝ፣ በጣም መልካም እህት ነሽ።
ለወንድምሽ።
አመሰግናለሁ። አዎ አመሰግናለሁ የእኔ እናት። እና በቃ ይሄ ነገር አጀንዳው ተዘጋ። በቃ ተዘጋ ስልሽ በቃ ዝም ተባለ። ምንም ምንም ማውራት የለኝ አልችልም። ይሄ እንዳልኩሽ የመንቀጭቀጭ ዘመን ላይ ስለነበረ በቃ አንዴ ነው የቀጨኝ ይሄ ነገር። እና ከዛን ይደውልልኛል እዚህ ያለው ልጅ አልኩሽ። ከዛን ሲደውልልኝ ምን እለው ነበር መሰልሽ? አልፈልግህም፣ ጠልቼሃለሁ፣ መተህ ካላገዝከኝም እንዲያሉ እንዲሸሸኝ ነው። ከዛ መጨረሻ ላይ ከዛ አንዴ ግቢ ገብቷል ብዬሻለሁ፣ ዩኒቨርሲቲ ነው ገብቷል። አንዴ በቃ አንዴ ተመርቄ ለምን አልሸከምም? በቃ ቃሌን አከብራለሁ please ነው የሚለኝ። ዲያቆን ነው እና በተክሊል ነው የሚጠብቀው። ከዛን እኔ በቃ ህልሜ ሁሉ እሱን ማራቅ ሆነ። ማልቀስ ነው ማልቀስ ነው። እንዲያረጋለሁ ሀቡዬ። ልክ እሱ ሲደውል መዝሙር ከፍቼ ከሆነ አውቄ በ speaker ሌሊት 5 ሰዓት ምናምን እንደዋውላለን። ከዛን speaker ላይ ድምፁን ሰጥና ዘፈን ጭፈራ ቤት እንዳለ አይወድም ዘፈንና አልፈልግህም ምናምን እያልኩ ልክ እንደሰከረ ሰው ሆናለሁ ማለት ነው። ለሱ እየደወልኩ በ speaker ዘፈን ከፍቼ ምናምን በቃ already ማስቀየም ሳይሆን ጠልቶኝ እንዲሄድ ነው የፈለግኩት። ከዛ እግዚአብሔር ይመስገን ማለት እግዚአብሔር ጥሩ ልብ ሰጥቶኛል። ያን ያህል ክፉ አይነት ሴት አይደለሁ። ከዛን አክስቴ ፀጉሯ ልትሰራ መጣች እኔ ጋር። ከዛ period መጣባት። ርቺ ቶሎ በይ እንትን ስጭኝ፣ ሞዴስ pad ስጭኝ አለች። ኧረ በስመ አብ መቅዲ ያልኳት 3 ወር ሊሆነኝ ነው ያኔ ካልኩሽ በኋላ መቶብኝ በጣም period ሲመጣ ያመኛል by the way። እና ከዛ በኋላ እኮ አሞኝ አያውቅ መቶብኝ አያውቅ ጽድት እንዳልኩኝ ነው አልኳት ማለት ነው። ብቻ እንደዚሁ ከዛ ላይ እንደዚሁ እንዲህ ጎተት ነው ያደረግ ሽርጡን አወርዳ ወደ ሐኪም ቤት ነው ይዛኝ ሄደች። ምን ሆንሽ አመመሽ እላታለሁ። እኔ ለእሷ መስሎኛል። ከዛ አይ አይደለም፣ ቆይ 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 ዝም በይ ዝጊ አፍሽን፣ ድንግል ማርያም ድንግል ማርያም ነው የምትለው። ሄደ። ከዛ ዶክተር ሽንት ልሰጥ ፈልጋ ነው፣ ጓደኛዋ ነው ልጁ። እሺ ምናምን አለ። ሽንት ሰጠ። ከዛ ሽንት ለምንድን ነው የምሰጠው መቅዲ? ምን ተፈጥሮ ነው? ለማን? እኔ ነኝ ሽንት የምሰጠው? አዎ። አላመመኝም። ኩላሊቴን በጣም ያመኝ ነበር። ዛሬ እኮ ኩላሊቴንም አላመመኝ። ሪች ዝም በይ እስቲ ዝጊ እማ ነው የምትለኝ። እማ ዝም በይና አርጊ የሚልሽን አርጊ አለች። ከዛ እርግዝና ነው ተመርመሪ ቆይ አለች። Sorry። እና እርግዝና እኮ እኔ አያቅልሽል ከማን ነው ማረግዘው? ምን ማለት ነው? አሁንም ለእኔ ጥያቄ ነው። እንዴት ነው ማረግዘው? ከማንስ ነው ማረግዘው? በምን ወይ? ከዛን እሺ ተባለ። ሽንት ሰጠሁኝ። ገባን ዶክተሩ ጋር። ከዛ ሪች ባለትዳር ነሽ ጓደኛ አለሽ አለ ሲለኝ፣ አዎ አለኝ። የት ነው የሚኖረው አለኝ። ድሬዳዋ ድሬዳዋ ነው የሚኖረው አልኩት። Okay እሺ እንኳን ደስ አለሽ፣ ለማንኛውም የ3 ወር እርጉዝ ነሽ አለኝ ማለት ነው። ጌታ ለማን እንዳዘንኩ ታውቂያለሽ? ለዛ ምስኪን አባቴ። አቤት ተስፋው እኮ ሀቡ ሊሰማኝ ይችላል ማለት አላቅም። ሰው በልጁ ውለድ ሲባል እንዲህ ርች እያለች ልጄ እያለች የሚል አባት በቃ ቅስም ይሄ መደንገጥ አይደለም ማልቀስ። ለካስ ሲደነገጥ የእውነት ሲታዘን እንባ አይመጣም፣ ምንም አይመጣልሽም፣ ንግግርም አይመጣም። ለካስ የሰው ልጅ ድሃ ብቻ አይፈተንም። በእውነት ነው የምልሽ፣ ድሃ ብቻ ውሸት። እኛ በጣም አለን፣ የኔ ቤተሰብ አለው እግዚአብሔር ይመስገን። ለእኔም by the way ሰው ካለው መኖር ብር አይደለም ስልሽ ይሄ አለኝ፣ እበላለሁ፣ ጠጣለሁ፣ ለብሳለሁ፣ አጌጣለሁ በቂ ነበር። ግን ደግሞ በመኖር ውስጥ አይደለም ፈተና ለሰው ልጅ የሚመጣ። እና በጣም ነው የደነገጥኩት። በቃ በጣም ምንም ማድረግ አልችልም። ከዛም already አስወጣለሁ አልኩኝ። እዛም እሺ አለች አክስቴም፣ ችግር የለውም ግድ ነው አይሆንም አባታ በቃ እሱ ከሰማ እንዴት ነው የሚሆነው ተባለ። እሺ ተባልኩ። ስንሞክር already አይሆንም፣ አሁን ላይ ጽንሱ ሆዷ ውስጥ በጣም አድጓል፣ አይቻልም ተባለ። በጣም በራሴ ወይ ሞከርኩ ማለት ነው። ያልተጠቀምኩትን ነገር ከበረኪና እስከ ወባ ኪኒን እስከ ኮካ ምንም ሁሉንም ተጠቀምኩ ማለት ነው። ከዛን አልሆነም። አቡዬ ምን አለፋሽ ተልባ ሁሉ አይቀረኝም፣ ምንም የለም ምንም ነገር ማለት ነው። ከዛ ተነሳ በቃ ማልቀስ ነው። በረራይ ላይ ዘግቻለሁ። ፀጉር ቤት አይከፈትም። ጓደኞች ያልኩሽ አሳብደውኛል። ከዚህ በፊት ነገሮችን ስላሳጠርኩልሽ ነው። Already እንደተሸጥኩ ነው እየተሰማኝ የነበረው በጓደኛ ሰው አስጠልቶኛል። ጭራሽ ወንድ አስጠልቶኛል። ልክ ስገባ እሱ ደወለልኝ።
ይሄ ዩኒቨርሲቲ የሚማረው ማለት ነው። የመጀመሪያ ፍቅረኛ ያልኩሽ ቃሌ ቃል ነው ምለውኛ ቃሌ ሲደውል ምን አልኩት? አርግዣለሁ፣ በጣም የምወደው በጣም የማፈቅረው ልጅ ነበር አልኩት። አርግዣለሁ፣ ህይወት የለውም። እስቲ በእውነት እስቲ ዘራይሙት በይኝ አለኝ። ዘራይሙት አርግዣለሁ። መቼ በየትኛው እኔና አንቺ መሀል በየትኛው gap ውስጥ አለኝ። አላቅም ግን ተበቃ እኔ እርጉዝ ነኝ ተወኝ። ወደሽው ፈቅደሽው የእውነት ልብሽን የሚያደርስልሽ ገና እኮ ልጅ ነሽ ማኪያ፣ 18 ዓመት እንኳን አልሆነሽም። በየትኛው ገላሽ ልትይዡ? አይ በቃ እኔ እህትም ያለኝም አንድ ወንድም ነው። So እኔ እንደውም ልጅ ስለምፈልግ ሀሳቤም ልጅ ስለሆነ እኔ ልጅ ነው የምፈልገው፣ please ልኖርበት እና ሽማግሌ ተልኳል አልኩት። አልተላከም፣ ምንም ነገር የለም። እሺ እኔ እናት በቃ አመሰግናለሁ፣ ግን ሁሌም አለሁ በህይወትሽ ውስጥ ቃል እገባለሁ፣ በማንኛውም ሰዓት አለሁ አለኝ ማለት ነው። ከዛ okay እሺ አመሰግን እምባ ተይ፣ ይሄ እምባ ለቅሶ የሚባለው ያው ታውቁታላችሁ ሁላችሁ፣ ነፍ ነው እምባና ለቅሶ እያለቀስን ተዘጋ ማለት ነው የኔና የእሱ አጀንዳ። ከዛ ደወልኩለት ለዛኛው already አርግዣለሁ እንገናኝ አልኩት። ደስ እያለው መጣ። ማርገዜን ሲሰማ በጣም ደስ ብሎት እኔ በጣም ደስተኛ ነኝ፣ እርግጠኛ ሆኜ የምነግርሽ በጣም ነው ማከብርሽ፣ በጣም ነው የምወድሽ፣ አብረን መኖር እንችላለን ምናምን አለኝ ማለት ነው። ከዛ እሺ ስለዛ ሽማግሌ ላክ ተባባል። ሽማግሌ ተላከ ማለት ነው ወደ father ጋር። ልክ ሽማግሌ ሲላክ father እንዴ እማኪያ ጓደኛ ይዘሽ? አዎ። እንዴት ሆኖ አንቺ እኮ ልጅ ነሽ ገና አላደግሽም፣ እንዴት ልታረጊ ነው? አይ በቃ የሆነ ነገር ከመሆንብህ እኔ ለልጁ ያለኝ ስሜት በጣም ስለሚለይ እኔ እሺ በላቸው አልኩት ማለት ነው። Father እምቢ ካለ ጉድ ሊሆን ነው፣ እኔ አርግዣለሁ። ከዛ እርግጠኛ ነሽ አለኝ። አዎ። ምን ጎደለብሽ? ምንም፣ ልጁን ስለምወደው ነው። እማኪያ በእድሜም እኮ ይተልቅሻል፣ አይሆንም ላንቺ የኔ እናት፣ ቆይ ትንሽ ተረጋጊ ልጄ፣ ትሄጃለሽ ወደ ውጭ ዘመድ ነበር ወደ አሜሪካ፣ አሜሪካም ክፍልሽ እልክሻለሁ። ምንድን ነው ያነሰሽ? ምን አሳጣውሽ ልጄ? አይ no እኔ በቃ ዝም ብለህ እሺ በላቸው፣ እምቢ ካልክ እጠፋለሁ አልኩት። አያቴም ነበር እሺ ተባባሉ። ልክ ሽማግሌ ሲመጣ እሺ ተባለ ማለት ነው። ልክ እሽታውን ስሰማ ቀጥታ ሐዋሳ መጥቼ እሺ ግን ምንድን ነው መሰለህ አልኩት፣ እኔ ለአባቴ ብዬ ነው ሽማግሌ እሺ ብሏል፣ ትዳር ግን አይደለም። በቃ ይሄ fake ትዳር የሚባል የለም አቡዬ፣ በቃ እንጋባለን፣ እኔ ራሴን ህይወት ግን እኖራለሁ። አባቴን ብቻ ለአባቴ ክብር ስል ነው የምኖረው እንጂ አብረን በተአምር አንኖርም። እሺ ልጅም ትሰኛለሽ አለኝ። እሱን አዎ አልኩት። ቀላል በቃ ይሄ ምጣዩ የለም አቡዬ፣ ሳትፈልጊ ውስጥሽ የተከተተ ነገር ላይ ነው ምጣዩ ገና ሳይመጣ እና እንዲህ ቀላል ሰጥሃለሁ እንዴ በደንብ ነው የምሰጥህ አልኩት። ግን ተወኝ እንዳትደርስብኝ፣ አልደርስህም አልደርስብክም በቃ ተባባል። እሺ ግን ማንም እንዳያውቅ፣ ያንተም ዘመድ አያውቅም፣ የኔም ዘመድ አያውቅም። ይሄ መጠላላታችንን ሌላውን ሚስጥርም አይወጣም ከመሀላችን ተባባል። እሺ ከዛ ልክ ሽማግሌ ተላከ። በ2 ወር ምናምን ውስጥ ለምን አንድ ወርም ሳይቆይ እንደ መልስ ነገር ተዘጋጀ ማለት ነው። አቡዬ እንደ መልስ ነገር እሱ ቤተሰቦች ጋር ተዘጋጀ። ልንገርሽ ያመመኝ ሃይማኖት መግለጽ ምናምን አይደለም by the way እዚህ ጋር እና እዚህ ሚዲያ ላይ የሚወራ አይደለም። እንዳልኩሽ ነው፣ እየጻፍኩ ነው። ወደፊት የሆነ ነገር እንደሚወጣ ቃል እኔ የሴት ልጅ ድንግልናዋ ከተወሰደ አቡ ቁርባን እንትን አይቻልም፣ ተክሊል አይሆንም፣ አይቻልም። ቁርባን ነው ሊሆን የሚችለው በቤተ ክርስቲያንም እና አቡ መልስ ነው ብሎ እነሱ ሀገር ይዞኝ ሄዶ ሙሉ ለእንትኖቹ ለቄሶቹ በቃ በተክሊል እንደሚሆን ድንግል እንደሆንኩ ነው የነገራቸው። እግዚአብሔር ምስክሬ ነው። እንደዛ ብሎ ነግሯቸው ልክ ሲሄድ ሙሉ የቤተ ክርስቲያን ስርዓት እያለቀልሽ ነው። እኛ ስንሄድ ከአክስቶቼ ልጆች ጋር ምናምን እንሄድ ነው። ሚዜዎቼ እነሱ ናቸው፣ ጓደኛ የለኝም እንዳልኩሽ። ወጥቼ ምንድን ነው እየተፈጠረ ያለው እንዴ? እኔ ያንን ነገር ደብቄልሽ የለ እንዴ? አንቺም ይሄኛውን ነገር መደበቅ አለብሽ አለኝ ማለት ነው። አለበለዚያ ለ father እንደተባባል ነው እኔም ሚስጥሩን አወጣለሁ፣ አንቺም ይሄንን እምቢ ማለት ትቻለሽ አለኝ ማለት ነው። ከዛን okay እሺ እንደዛ ከሆነ እሺ ብዬ ከአዲስ አበባ የንስሐ አባታችን በጣም እዛ ሆሳዕና ላይ በጣም የሚገርሙ ንስሐ አባት ነበሩኝ። አዲስ አበባ ገብተዋል። እሳቸው መጥተዋል፣ ደውለንላቸው ማለት ነው። ከዛ ቀጥታ በጓሮ በኩል እሳቸውን አናገርኳቸው። አባ እኔ እርጉዝ ነኝ፣ ይኸው ጌታ ምስክሬን እርጉዝ ነኝ። እሱ በተክሊል እንዴ ድንግል ናት ብሎኛል። አይ አይደለሁም፣ ይኸው አባቴን እንሳኝ ጉድ እንዳያረጉ። እሺ ዝም በይና ግቢ፣ እኔ ወዲያው እዛው ላይ እነግረዋለሁ። አይሆንም በቃ የሆነ ምልክት አየው አይሆንም እለዋለሁ አሉ። እግዚአብሔር ይስጣቸው። እሳቸው ወዲያው ስነ ስርዓቱን ሌሊት የሚደረግ ስነ ስርዓት ነው፣ ማታ ነው ይሄን ያልኳቸው። ያን ስነ ስርዓት አቋረጡልን። ከዛን የተደገሰው እዛው ቤተክርስቲያን ላይ የተደገሰው እንደዚሁ ያው ታውቁ የለ የሴት ነገር እንደዚህ መጥቶባት ሰይጣን ተፈታተናቸው ምናምን ብለው ያው አስተባበሉልን መድረክ ላይ። በዛው አልቆ እንደገና ድጋሚ father መልስ ጠራ። እዛው father ጋር ሄድኩኝ ማለት ነው። ያ ያ እያለ ሆዴ እየገፋ ነው። Already 6 7 ከሚገርምሽ አጭር እኮ ነኝ፣ ግን ሆዴ አያስታውቅም። አቡ ከዛ father አልነቃብኝም። እስከዛን ድረስ ማንም ምንም አያውቅም። Mother ታውቃለች፣ ነግሬያታለሁ። ማርገዜን ብቻ ነው ለ mother የነገርኳት። Father ግን አያውቅም። ልክ ወደ ሻሸመኔ ስመለስ ነገርኩ፣ ለ father ነገርኩት። መጣ father ላይ እርጉዝ እኮ ነኝ አልኩት። መቼ? አይ ቅርብ ጊዜ ነው። እኔ እኮ 7 ወር already 8 ወር እየገባሁ ነው፣ ገና 5 ወር ምናምን ነው አልኩት ማለት ነው። ከዛን እሺ በቃ አይ እሺ ካልሽ እሺ። Father በጣም ስለሚጠነቀቅልኝ by the way ምንም ሊናገረኝ አይፈቅድም። እንዳልኩሽ ታምሜ ከሞት ስለዳንኩ ሊያሳቅቀኝ አይፈልግም እና እሺ በቃ ማኪያ ካልሽ ይሁን ምናምን ብሎ father ም እያዘነ፣ ቤተሰብ አይዘንባችሁ እውነት፣ እያዘነ ሄደ ወደዛ ማለት ነው። ከዛን እኔም በቃ ሻሸመኔ ላይ መኖር ጀመርኩኝ። Already ብቻዬን ነኝ። ሰው አስጠልቶኛል። በር ዘግቼ ላይ ላይ ማልቀስ ነው ስራዬ። ስለምንም ጉዳይ አይደለም። ይሄኛውም ልጅ ዘግቶኛል። እደውልና በሌላ ስልክ ድምፁን ሰምቼ እዘጋለሁ። እደውላለሁ በሌላ ስልክ hello ሲለኝ ድምፁን ሰምቼ እዘጋለሁ። በቃ ይሄ የሚያስጠላ የእውነት የሴት ልጅ ፈተና ውስጥ ነበርኩኝና ልክ ስምንተኛ ወሬ ላይ ወደ ባሌ ሄድኩኝ። ወደ ባሌ ጎባ ማለት ነው። እዛ ሄጄ ልጄን የመጀመሪያ ልጄ እዛ ተገላገልኩኝ። እግዚአብሔር ይመስገን። የልጅነት ገላ በማይገባኝ ውስጥ እግዚአብሔር አሳልፎ ጨዋታዬን ተነጥቄ ይሄ ልጅነት ሩጫዬን በምሮጥበት ሰዓት ነገሮችን አጥቼ ግን ዛሬ ላይ በበረከት የሚጎበኝ እጅግ በጣም ቆንጅዬ ልጅ በዛ ሰዓት ተገላገልኩኝ። ከዛም mother ን ልጁን ውሰጅልኝ እኔ በቃ ምናምን አልኳት። እሺ ቆይ ግን መጀመሪያ ትንሽ እንትን በይ አንቺ አገግሚ ታረሽ መጀመሪያ እንዲህ አትበይ አለችኝ። እሺ አልኳት። Mother ጋር ክርስትና ምናምን ተነሳንና ሶስተኛ ወር ላይ በቃ ሂጂ አለችኝ ወደ ስራ mother። ሂጂ ስትለኝ እሺ ልጁንስ አልኳት ማለት እንዴ ትቼ እሄዳለሁ ብለሽ የለ እንዴ? አይ እየሳቀ ነዋ ልጁ አሁን መሳቅ ጀምሯል። እና እች እናት መቼም የልጅ ነገር አይሆንም ማለት ስስ ጎናችን። ከዛ ነው አአ ባይሆን ቆይ ትንሽ 6 የሆነውና እሄዳለሁ ማለት ጀመርኩ ማለት ነው። ሳየው የእውነት እኔ ነኝ እንዴ እንደዚህ ያልኩት፣ ጌታ ሆይ ይቅር በለኝ ማለት እንዴት ብዬ mother ን እምቢ ልበላት? በቃ እሰጥሻለሁም አልሰጣሽም ውስጥ ገባን እና ከዛ mother እንዳልኩሽ ቅድም ለዳዊት ብዬሽ የለ ብዬ የነገርኩሽ brother ለእሱም ትምህርት ቤት ስለሌለ እሺ በቃ አንድ ላይ ሻሸመኔ እንግባ ለወንድምሽም ትምህርት ቤት ተባለ እና እግዚአብሔር ይስጣት በ brother ሰበብ ወደ ሻሸመኔ መጡልኝ ማለት ነው። So እኔ ስራዬን ጀመርኩኝ። Mother ና ባባ የኔ ልጅ ዳዊዬ ሆነው ሻሸመኔ ገባን። ሁላችንም ተጠቃለን። Father ም ወደ ሻሸመኔ እንትን አለ መኖር ጀመርን። እዛ ባባ እስከሚያድግ እስከ 2 ዓመት ቀጥ ብዬ ነው ያጠባሁት። አባትየውም ይረዳዋል። Already ሀቡዬ ያን ሰዓት ሙሉ ባልና ሚስት እንደሆኑ ነው የሚያውቀው። Family አንድ ጸብ መሀላችን እንደሌለ ነው የሚያውቀው። በቃ ወለድኩ አየኝ ሄደ እና busy እንደሆነ ነው እንጂ የሚያውቁት ይሄ ነገር ይፈጠር ምናምን ማንም አያውቅም። ልክ ባባ 2 ዓመት ሲሆነው ጠብቄ እሱንም አስቀምጬ የእሱንም እህቶች አስቀምጬ father በሌለበት፣ father በጣም ኃይለኛ ነው፣ አይቻልም። Father ባለበት እንደዚህ አይነት ነገር ማውራት አይቻልም። Mother ባለችበት፣ አክስቴ ባለችበት አወራው። እንዲህ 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 ተፈጥሮ ነው እኔ ወደ ትዳር የገባሁት እንጂ ይህን ትዳር አልፈልገውም አልኩ ማለት ነው። Mother ኡኡ አለች፣ ኡኡ አለች። እኔ አውቄያለሁ ልጄ ድሮም እንዲህ እንደማታረግ፣ ልጄን በልቻታለሁ፣ ልጄን ሳልረዳ አሰድቢያታለሁ። በቃ በጣም በቃ እንዴት ብዬ ልንገርሽ፣ እንግዳውስ አልፈታሽም፣ በህግም ሂጂ፣ ህግ ደግሞ እኔ ምን እንደማደርግ አውቃለሁ ምናምን ብሎ ካርድ ጭሮ ሄደ ማለት ነው እሱ። ከዛን እያለ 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 ሄድን ብቻ እኔም ወደ ህግ ሄድኩኝ። ወደ ህግ ሄድኩኝ። ስራዬን እየሰራው ነው ብዬሻለሁ። በደንብ ስራዬን እየሰራው ነው። ከዛን ወደ ህግ ሄድኩኝ። ወደ ህግ ሄድን። ፍርድ ቤት ላይ ሲፈልገው ይመጣል፣ ሲፈልገው አይመጣም። ሲፈልገው በሳምንት ቀጠሮ አለን፣ አይመጣም። ሲፈልገው ይመጣል። ልጄ ማየት እችላለሁ ነው ጥያቄው። ከዛን ምን ትፈልጊ በቃ እንትኑ ማን ነው ጠበቃው በቃ ወደ ሳይሆን ይሄ እኮ ግዴታ አይደለም፣ ካልፈለገች ፍታት። Even እኔ እንደ አዲስ ተደፍራ ነው ብዬ ሁሉ case አነሳብሃለሁ ከፈለግክ ምናምን አለ ጠበቃው። እግዚአብሔር ይስጠው። ከዛን እሺ በቃ እንደዛ ከሆነ በሽምግልና ይዳኝልኝ ተባለ። በዚህ መሀል ሀቡዬ ቴሌግራም ላይ ቁጭ ብዬ እኔ ግን ስለ አንቺ ማሰብ አላቆምኩም የሚል text ገባልኝ ከ2 ዓመት በኋላ። ከዛን ሳየው አይገርምሽም? ያ ልጅ ነው። እግዚአብሔርን አሁን ፋኖስ ታውቂያለሽ? የፋኖስ ያህል ብርሃን ታየ። በእውነት ነው የምልሽ። ይሄ በቃ ጋዙ ያለቀበት ፋኖስ በእውነት ነው የምልሽ። እና በቃ ሊጠፋ ሊበራ ያለው ፋኖስ ላይ ጋዝ እንደመጨመር ነበር ለእኔ በዛ ሰዓት ላይ። እና oh my God በቃ ወዴት ልግባ እስከ ከዛ ዘራይ ብዬ ነው የጻፍኩለት ማለት ነው። ከዛን ወዬ ደህና ነሽ አለ። ደህና ነኝ። ደህና ነህ? አዎ። ወለድሽ አለ። አዎ። ልጅሽን ማን አልሽው ሲለኝ ዘራይ ያልኩት። እውነትም ልጄን ዘራይ ነው ያልኩት። ዘራይ ያልኩት።
አንቺ የቱርክ ፊልም መሰለ እኮ የምር ልጅሽን ዘራ ያልሽው በፍቅረኛሽ ስም?
አዎ፣ ዘራ ያልኩትና ከዛ እማኪ
ይህ ታሪክ መጻፍ አለበት በመጽሐፍ፣ እውነትሽን ነው።
እኔ አፈሪ ብላኝ አለኝ። ይኸውልሽ እኔን እሺ አለኝ። ለምን ስለው እኔ እንጃ ግን እኔን ትዳር ቆንጆ ነው አለኝ። በጣም ቆንጆ ነው አልኩና ለካስ ማለት የለብኝም፣ በጣም ቆንጆ ነው ማለት የለብኝም። ላጣው ነው ድጋሚ በጣም ቆንጆ ነው ካልኩ እና በጣም አሪፍ ነው። እኔ እኮ ወሬ ማሳመሬ ነው በእኔ ቤት። በጣም አሪፍ ነው። አንተ ደህና ነህ? ላይ ቆሜ ያለው ሶፋ አናት ላይ ቆሜ ያለው ስልክ እያወራሁ ወርጃለሁ። ቤቱ ላይ ሄጃለሁ ተሽከርክሬ። እናቴ ያለች እማኪ የምኖች ልጄ ተመለሰች፣ የልጄ መቅበጥ ያዝላይዋን አገኘሁት ምናምን ታች እናቴ ባክሽ ዘራይ ደውሎ ነው ውይ ያልተዘጋጀ እንዳለ እንዴ ለካስ አለች። ታውቀዋለች ማዘር በጣም አለ በህይወት አዎ አለ ደወለልኝ አልኳት። እሰይ በእናትሽ ኡፍ እግዚአብሔር ይስጠው ደህና ነው። አዎ ደህና ነው። ከዛ ተኛ ስለ አንድ አየዋለሁ text ኡ የጻፈልኝን ቴሌግራም ላይ የሆነ ሰዓት በመሀል አንድ አየዋለሁ። ከዛን እህቱ ደወለችልኝ። ከዛን እህቱ ደውላልኝ በቃል ነኝ እና ቃልዬ እንዴት ነሽ? እህቱ ደግሞ አውቃታለሁ። ያኔ ልታስመርቀው እናትየው ልትመረቅ ስትመጣ አብራ መታለች። ታውቂያለሽ እዛ ባሌ እና ደህና ነሽ ወይ እንዴት ነሽ? በእግዚአብሔር ወንድሜን ተይው፣ ወንድሜ ይኑርበት። ይኸው ስራ መስራት አልቻለም። ተመረቀ። ኮሮና ጊዜ ነበር እና ኮሮና already ያለፈበት ሰዓት ነበር እና ወንድሜ በቃ even ስዕል የሚሳለው የአንቺ ፎቶ ነው፣ ቤታችን የሞላው የአንቺ ፎቶ ነው። ያረግሽበትም ያዞርሽበትም ነገር ካለ please በቃ አንቺ ህይወትሽን እየኖርሽ ነው። አይቻለሁ። ቴሌግራም ላይም አንዳንድ ነገር ላይም ሰምቻለሁኝ እንዳገባሽ እንደወለሽ እና የእኛ ወንድም አያሳዝንሽም? እሷም ከሚገርምሽ አቡዬ አንድ ወንድም እንደኔ በቃ እሱና እሷ ብቻ ናቸው ያሉት ለቤተሰብ ሁለት ናቸው። እና በጣም ነው ከሱ ብዙ የምንጠብቀው። አታሳቂን እባክሽ፣ በቃ ሲደውልልሽ ራሱ ከቻልሽ አታንሽለት አለች። ከዛ እሺ አልኳት። ከዛ በቃ ዘጋሁ ስልኬን ዘጋሁኝ። አልደውልም በቃ አልደውልም። በቃ ግን ማልቀስ ነው ስራዬ። ስራ አቆምኩኝ፣ የፀጉር ቤት እቃ ሸጥኩኝ፣ ነገሮችን ትቼ ቤት ተቀመጥኩ ልጄ ጋር ማለት ነው። በቃ ምን ማድረግ እንዳለብኝ ነው ግራ የገባኝ። የሆነ ሰዓት ላይ አክስቱ ደወለች ደግማ፣ ቢያንስ ከ3 ወር በኋላ ከ4 ወር በኋላ ማለት ባባ የ3 ዓመት ልጅ ሆኖ ደወለች አክስትዬ፣ ልጄ እባክሽ ወደ ገዳም ሊሄድብን ነው ልጃችን። እኔ ህይወቴ እዚህ አይደለም በገዳም ነው። ትንሽ ጊዜ ከቻል እግዚአብሔር ሲፈቅድ ካኖረኝ ገዳም እኖራለሁ። አይ አገልግል እዚህ መኖር የለብህም ብሎ እንትን ካለኝ ግን እመለሳለሁ ብሎ አለ እና ከሰሞኑ ሊሄድ እያሰበ ነው። እባክሽ ደውይለት አለች። እንዴ ቃል እኮ እንዳትደውይ ስላለች ነው እንጂ እኔ መደወል ፈልጋለሁ። እሱ ስልኩ በፊት ስልኩ ነው፣ ደውይለት ልጄ እንደው አፈርሶ ነው። አዬ እሺ። ከዛ እንደወልኩለት ልክ ስደውልለት እንዴ እንዲዛ አስቢ ማለት አሁንም በጣም ረጅም ጊዜ ሆኖናል ከተደዋወልን። ደህና ነህ አልኩት። ልጄ የእኔ እናት ደህና ነኝ፣ ምን ነው አለኝ። ምንም አይ አገባህ አልኩት። ልታገባ ነው ሲሉ ሰምቼ ነው። አገባህ እንዴ አልኩት። አዎ ላገባ ነው። ሳምንት 15 ከ15 ቀን በኋላ የማገባ ይመስለኛል። የሚነግረኝ ለካስ ወደ ገዳም የሚሄድበትን ጊዜ ነው። እና ከ15 ቀን በኋላ አገባለሁ ብዬ አስባለሁ። አንድ ሳምንት 15 እግዚአብሔር ይፍቀድ ጸልይልኝ እንዳገባ አለኝ። ከዛ ና ይቅርታ አድርግልኝ እኔ አልጸልይልህም አልኩት። እንዴ አንቺ ራስሽን ኑሮ እየኖርሽ እንዴት ነው ማጸልይልኝ? ደህና ትዳር እንደ አንቺ አይነት ቆንጅዬ ሚስት እንዲሰጠኝ ጸልይልኝ አለኝ። ከዛ አንቺስ እንዴት ነሽ ሲለኝ እኔ ፈትቻለሁ አልኩት። ምን አለኝ? ትዳሬን ፈትቻለሁ አልኩ፣ ፈትቼዋለሁ አልኩ። ለምን ለማን ብለሽ ምን ተፈጥሮ no እንዴ በቀደም አሪፍ ነው አላልሽኝም ሲለኝ እባክህ እኔ ደንግጬ ነው አሪፍ ያልኩክ እንጂ እኔ እግዚአብሔርን እኔ ሲጀመር ቆይቻለሁ ከተፋታን። በቃ እኔ እኮ ባባ በድንገት ነው እንደዚህ እንደዚህ ብዬ ቅድም የነገርኩሽን highlight ኡን እንደዚህ አላል አስተባብዬ ለዛው እንጂ እኔ እግዚአብሔርን ዛሬ እኔ ፈትቼዋለሁኝ፣ ግን በቃ እኔ ኑሮ ራሱ እያስጠላኝ ነው ምናምን። እሺ እና የሆነ ቦታ ሊሄድ ነው ስመጣ እናወራለን እግዚአብሔር ከፈቀዳለ። በእግዚአብሔር ሳትሄድ አንዴ ላግኝህና ከዛ ትሄዳለህ አልኩት። No ከሚስቴ ልታፋችኝ አለኝ። ከዛ አይ አይደለም ግን ዝም ብዬ ላግኝክ አግኝቼክ በቃ ትሄዳለህ። It's okay normal ነው። በእውነት አንዴ ላግኝህ አልኩት። እሺ አለኝ። Mother ን ብድር ስጭኝ አልኳት። የምን ብድር? ድሬዳዋ ልሄድ ነው። ከዛ ድሬዳዋ ልሄድ ነው ማን ጋር አለችኝ ማለት ነው። Mother አክስት አለችኝ ለስም። ኧረ አክስቴ ጋር ነው የሚሄደው አይመስለኝም አለች። በእናትሽ በቃ ብር ስጭኝ አልኳት mother። አይ አለችና 3,000 ብር ምናምን ሰጠችኝ ማለት ነው። ያን 3,000 ብር ይዤ ከባባ ለመጀመሪያ ጊዜ ልለይ ነው ከልጅ። ከዛን ወጣው አዳማ ገባው። ከአዳማ በባቡር ድሬዳዋ መጣ። መጥቼ ገብርኤል ቤተክርስቲያን ተቀመጥኩ ማለት ነው። እንደገባው ደወልኩለት፣ መጥቻለሁ አልኩት። የት? ድሬዳዋ። አታረጊውም አለኝ። በእውነት ከስንት ዓመት በኋላ መሰልሽ አቦ የምንገናኘው? ከ10 ዓመት በኋላ። እግዚአብሔርን ከ10 ዓመት ከ2 ወር በኋላ ያንን ልጅ በዓይኔ ያየሁት ትዝ ይለኛል። ሲመጣ ቱታ የሆነች ዳስና ቲሸርት ነው አድርጎ የመጣ። የድሬዳዋ ሙቀት ታውቂዋለሽ። ራሱኑ ልጅ አየሁት። በቃ አሁን ልጅነቴ ተመለሰ። አቡዬ ምን አለፋሽ ድንግልናዬ፣ ወዜ፣ ጥፋቴ፣ ይሄ ብዙ ነገሮቼ ሲመለሱ ይታወቀኛል። ገና ወደ እኔ ሲመጣ ሲቀርበኝ ማለት ነው። መረጋጋቴ፣ ያ የምታምረዋ ሪች፣ ዝም የምትለዋ ማታለቅሰዋ፣ ሳቂታዋ በቃ እየቀረበኝ በመጣ ቁጥር እሱ ነው የሚሰማኝ። ትቻያለሽ፣ አይዞሽ፣ ራሴን አጽናናለሁ ማለት ነው እሱ ወደ እኔ ሲቀርብ። ከዛ አላቅም በቃ ምንም አላልኩትም። ሲመጣ አጠገቤ ሲቆም አንዴ እጅህን ሊያዘው ነው ያልኩት። ምን ብሎኛል መሰለሽ? ስትመጪ አቅፈሽኝ መሳም ደህና ነህ እኮ ይሄን እንዴት ነህ ምናምን አይቻልም ነው ያለኝ። አስጠንቅቆኛል። ከመጣሽ ብሎ በፊትም ሰው ለዛ አትምጪ ነው ያለኝ። ላታገኝ ላንጨባበጥ አትምጪ ነው ያለኝ። በእግዚአብሔር ቢያንስ እንጨባበጥ እንዴ ቀላል እንጨባበጣለን እንዴ ብሎ አቀፈኝ ማለት ነው እዛው ቤተክርስቲያን። እዛ በቃ ተላቀስን የረጅም ሰዓት ቢያንስ በእውነት ነው የምልሽ ከአንድ ሰዓት በላይ በቃ የዛን ቀን የእውነትን ባፈሰሰኝ በቃ የደስታም የስቃይም የሀዘንም እዛው ቤተክርስቲያን ገብርኤል ቤተክርስቲያን ቁጭ ብለን የእውነት ነው የምልሽ በቃ አመመኝ ሀቡዬ፣ የተደፈርኩት አመመኝ ለሱ ስነግረው በቃ ናፍቆቴ አመመኝ፣ ናፍቆኝ ነበረ። ቃል ማፍረሴ አመመኝ፣ ቃሌን አለማክበሬ አመመኝ። ነገሮችን ጥፋት መሆኑ ተሰማኝ። ቤጤን ጥዬ ሆቴል መሄድ እንዳልነበረብኝ ተሰማኝ። ቃሉን ጠብቆ እስካሁን እየጠበቀኝ መሆኑ ደግሞ የባሰ ያማል። በእውነት ነው የምልሽ። So በቃ ምንም ማድረግ አልችልም እና ነገ ሄዳለሁ። ይህንን ልነግርህ ይቅርታ ልጠይቅህ please፣ ለቤተሰቦች ስትል አግባ፣ ሌላ ምንም አይደል። እኔ የራሴን ህይወት ጀምሬያለሁ።
አልኩት። ችግር የለውም በቃ እሺ ምናምን አለኝ። እኔ ግን እውነቱን ልንገርሽ ወደ ገዳም ልሄድ ነው። በቃ በእግዚአብሔር ይዤሃለሁ። ገዳም ምንም ማሰራ ይሄ ትልቅ ትዳር ነው ማለት ትዳርን የመሰለ ነገር በህይወት ውስጥ የለም። ያኔ የምትነግረኝን ትዳር አሁን ኑሮ please። አንደኛ እነግርሻለሁ፣ የቤተክርስቲያን አገልጋይ ነው፣ ሰዓሊ ነው፣ ሕክምና ተምሯል፣ clinical pharmacist ነው። ይህ ሁሉ ነገር ቤተሰብስ ምን ይልሃል? እኔን ነው የሚወቅሰኝ። እና please ለእኔና ለዘራይ ስትል ለትንሹ ልጄ፣ ምክንያቱም ለልጄ እንደ አባት ምነግረው እሱ ነው፣ ይሄኛውን ታሪኬ ነው። እና ለዚህኛው ልጅ ስትል ስለው ይሄኛው ልጄ ነው ያለኝ፣ ልጄ ሳይሆን ይሄኛው ልጄ እኔን ያቀኛል አለኝ። አዎ በደንብ ነው የምናውቅህ እኔና ልጄ። አዎ እዚህ ጋር ሳምራዊት የሚሉት ልክ ናቸው። እሺ በሳምሪ ነው የሚያውቁኝ እና አዎ በደንብ ነው የሚያውቁኝ አለ ማለት ነው። ከዛ እሺ በቃ ግን ልክ ልወጣ ስል ሀቡዬ ግን ባገባሽ ምን ይሆናል አለኝ። ማርያምን ባገባሽስ አለኝ። ማንን? እኔን? አዎ ላግባሽ። እንዳልሄድ ከፈለግሽ፣ ቃሌን እንዳከብር ከፈለግሽ ቅዱስ ገብርኤል ፊት ለፊት ያለ ቅዱስ ገብርኤል ምስክሬ ነው። እስካሁን እየጠበቅኩ ያለሁት አንቺን ነው። ሳገለግል ነበር እስካሁን። ገብቶሻል? አገልግይ። ምክንያቱም እኔን ካገባ ቤተክርስቲያን ገብቶ ማገልገል አይችልም። ዲያቆን መሆኑ ይቀራል ማለት ነው። It's okay። የማይሆን ትዳር ውስጥ ገብቼ እግዚአብሔርን ከማስቀይመው የልጅነት አጋሪ ጋር እስከ ልጄ አብሬ ብኖር እግዚአብሔር ይቀበለኛል። እባክሽ። እውነትህን ነው? አዎ ወልጃለሁ እኮ። አዎ እኔ እኮ single mom፣ ይሄ ቤተሰቦችህ ምን ይሉሃል? No እሱን አታስቢ፣ ችግር የለውም። ግን ደግሞ ፈቃደኛ ከሆንሽ በማንኛውም ሰዓት እኔ አገባሻለሁ። ጓደኝነት ሳይሆን አገባሻለሁ፣ በክብር አገባሻለሁ። ተክሊሉን የቀረብን ተክሊሌ አንቺ ነሽ። ህልሜን ልኑር፣ እባክሽ አግዢ አለኝ። ተመለስኩ። እሺ ተባባል። Already እኔ አልጋ ይዤ ነው የመጣሁት። አክስቴ ጋር አልሄድኩ። በሁለተኛው ቀን ወደ ሻሸመኔ ተመለስኩኝ። ሸኘኝ። ወደ ሻሸመኔ መጣሁ። ለእናቴ ነገርኳት። እናቴ አላመነችኝም። እንዴት እንዲህ ልልሽ ቻለ? ምን ብለሽው ነው አለች። አይ እንዲህ እንዲህ ስለው ነው ያለኝ። እማኪ አረፊ፣ ቤተሰብ በጣም ነው የሚያዝንብሽ የእሱ ቤተሰብ። ምክንያቱም እዚህ ጋር ልጅ አለሽ። ልጅ ያለውን እናቴ ማንም አይፈልግም። ቆይ አለ። እሺ አልኩኝ። ካልመጣ እዛ ገባሽ። አሁን በደንብ እንደዋወላለን። እንደ አዲስ ፍቅረኛማቾች በደንብ መደዋወል ጀመርን ማለት ነው። ከዛም ባባን ማናገር ጀመረ። ባባን በደንብ ያናግረዋል። ባባዬ እኔ ያለሁልህ፣ እኔ ጋር ስትመጣ እንደዚህ ያደርግሃለሁ፣ እኔ ጋር ስትመጣ መዝናኛ ወስድሃለሁ፣ ዋና እንሄዳለን፣ መጽሐፍ ቅዱስ ማታ ማታ ለሁለታችንም ያነብልናል፣ በስልክ ማለት ነው። እና በቃ እኛ ጧ ብለናል። ሌላ ዓለም ውስጥ አሁን ደህና ነኝ፣ ታክሜያለሁ ልቤ። ከዛን መጨረሻ ላይ በቃ አሁን ስራ ጀመረ። Already ይሄኛውን ስራ በተመረቀበት ስራ አገኘ ማለት ነው። እዚሁ ድሬዳዋ ልክ ስራ ሲይዝ እባክሽ አሁን የጎደለኝ እናንተ ናችሁ፣ ከቻልሽ ነይ እንጋባ፣ ልጃችንን ይዘሽ ነይ እና እንዴ ጭራሽ ባባን ይዤ ነው የምመጣው አልኩት። እንዴ እሱን ይዘሽ ካልመጣሽማ አንጋባ፣ ልጁን ይዘሽ ካልመጣሽ ምን ልታደርጊልኝ? እኔ እስከ ልጄ ነው የምፈልግሽ። በቃ እባክሽ እንደዛ ከሆነ ነይ። አይ እንደዛ እኔ እንጃ እኔ ቆይ እስቲ ምናምን አልኩና አጉረመረምኩ። በሶስተኛው ቀን እሑድ ቀን ሽማግሌ ተላከኛ ቤት። ከየት ነው ሲባል ከድሬዳዋ፣ ልጃችሁ ለልጃችን ተባለ ማለት ነው። Father በቃ ቆሞ ነው የቀረ። እንዲህም አይነት ፍቅር አለ፣ እውነታችሁን ነው። ያ ልጁን ማውቀው ልጅ አዎ፣ እንዳገባች እንደወለደች ያውቃል። አዎ ያውቃል። ከዛ ተጠየቀ፣ ተደውሎ father በሉ ደውሉልኝ፣ እዚሁ እናንተ ፊት እሱን ማናገር ፈልጋለሁ። እንዴት ምን አስበክ ሲለው፣ እንዴ ጋሽ ኑጌ ልጅክ እኮ አሁን አድጋለች፣ ሚስት ትሆነኛለች፣ እናት ትሆነኛለች፣ እህት ትሆነ ብዙ ሆነችልኝ እኮ፣ እናትም ሆና እኮ ነው የምትመጣልኝ፣ ምንም አያሳፍረኝም አለው ማለት ነው። እግዚአብሔር ይስጥክ ፈቅጃለሁ። ለሽማግሌዎቹ ሳይሆን ለሱ ነው በስልክ ሽማግሌ ቆሞ ለሱ ነው በስልክ ፈቅጃለሁ ያለው ማለት ነው። እሺ አለው። መጣሁ ድሬዳዋ የኔ እናት እንደ አዲስ ንስሐ ገብተን ሱባኤ ይዘን በቅዱስ ቁርባኑ ተጋብተን ከዛን ልጃችንን አምጥተን እኔም ስራ ጀምሬ ልጃችን 7 ዓመት አሁን ሰኔ 19 እሱ ደግሞ 8 ዓመት ይሆነዋል። ድጋሜ አንድ ወንድ ልጅ ወልጄ እግዚአብሔር ይመስገን በህይወቴ እጅግ በጣም ከስህተቷ የተማረች አይነት ሴት ሆኜ የትናንት ታሪኬ መሆን የምፈልገውን ህልሜን እየኖርኩኝ የልጅነት አጋሪም በይቅርታ ይቅር ብሎኝ ዛሬ ላይ ከጨለማ፣ የእውነቴን ነው፣ ከጨለማ ከህመም ውስጥ አውጥቶ ዛሬ ላይ አሁን አራስ ነኝ። አራስ ሳይሆን ይሄ 6 ወሩ ነው ልጄ እና እጅግ በጣም ደስተኛ ህይወት፣ የእውነቴን ነው የምላችሁ፣ የተባረከ አላቅም። እኔ አሁን ትልቁ ልጄ አሁን ከኔ ጋር ቢሞት አይተኛም። ከኔ ጋር ምንም ነገር የለውም ማለት አባቢ ነው የሚለው እሱን። By the way guys፣ እዚህ ጋር ያላችሁት እንዳለ baby የኔ ልጅ እሱን ነው አባቱን የሚያውቀው። እንደ ታሪክ መማሪያ ይሆነናል ብዬ ነው ዛሬ ላይ ሚስጥሬ፣ ለእኔ ሚስጥሬ ነው by the way፣ እፍረቴም ሚስጥሬም ነው ይሄ ታሪኬ። እና ለዚህ ሰው በምን እንደምመልስለት አላውቅም። ሁሌ ግን እሱ ምን ሰጠችክ ሲባል ይሄን የመሰለ ልጅ ይላል። እና ልጄ በጣም ጎበዝ ተማሪ ነው። እጅግ በጣም ቤተሰቡን አክባሪ፣ አባቱን አክባሪ፣ የእውነተኛ አፍቃሪ ልጅ ነው እግዚአብሔር የሰጠኝ። ያ የጠላሁት ወዲ ውስጥ የጠላሁት ልጅ ዛሬ ላይ በፍቅር እኔንም እሱንም አሸንፎ እስከ ክብሬ እስከ ልጄ፣ ልጄ ነው ክብሬ በዚህ ሰዓት እና እስከ ልጄ እስከ ክብሬ ተቀብሎን ድጋሚ ደግሞ እግዚአብሔር በበረከት ባርኮን ድጋሚ ወንድ ልጅ ሰጥቶን እጅግ በጣም ደስ የሚል በይቅርታ በተሞላበት ሰው ልብ ውስጥ ዛሬም እየኖርን ነውና ይሄ ነው የፍቅር ታሪካችን ሀቡዬ።
በጣም ይገርማል። እኔ መጨረሻ ላይ ትጋባላችሁ ብዬ በፍጹም አልገመትኩም ነበረ። ይሳካላችኋል ብዬ አልገመትኩም ነበር።
ጭራሽም ወለድን።
በጣም እድለኛ ነሽ።
በጣም ሀቡዬ። እና በዚህ አጋጣሚ ዘራዬ የኔ ጌታ
አለ እንደዚህ አይነት ወንድ በዚህ ዘመን? እኔ እንጃ። ይቅርታ።
አሁን ነው የሄደው። አሁን ወደ ስራ ሄደና እያወራ በቃ እኔ ልሂድ ብሎ ነው ወጥቶኝ የወጣውና ምናልባት ስልኩን ከፍቶ ከሆነ ይከታተልሻልና የእውነት በጣም ነው የምወድክ፣ እጅግ በጣም ነው የማፈቅርክ። ክብረት ይስጥልኝ፣ አከብርሃለሁ የኔ ውድ ባል። እስከ ክብሬ ነው ልጄና እስከ ክብሬ እስከ ድክመቴ ስለተቀበልከኝ፣ በይቅርታ ስላሸነፍከኝ፣ እንደገና ስለገነባከኝ፣ እንደ አዲስ ስለሰራኸኝ፣ ክብር ምን እንደሆነ ስላሳየከኝ፣ አላቅም በምን እንደምከፍል ውለታክን። ድንግል ማርያም በእውነት በህይወት ሁሉ እኔም ስላለሁ አላቅም አላጠፋም አይባልም። ከዛ በላይ ከባለፈው በላይ ከያኔው በላይ ጥፋት የለም። ግን በይቅርታ ልብ ስለተቀበልከኝ የእውነት እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እጅግ በጣም ነው የምወድህ። አይለየን። እውነቴን ነው። በእውነት ሚዲያ ስለሆነ እያካበርኩ አይደለም። ማርያምን ከአንተ ያስቀድመኝ። ምንክንም ድንግል ማርያም አታሰማኝ። የኔ አባት ጠግነኸኛል። እግዚአብሔር ይጠግነኝ፣ ገድክ ያርገኝ። የእውነት ነው የምልሽ አቡዬ፣ ገዶ ያርገኝ እግዚአብሔር። በቃ ይሄ ውሽ ሚስቴ ከመጣች በበረከት ተሞላው የምትባል አይነት ሴት ነው መሆን የምፈልገው እና አሁን ላይ ጽፋለሁ። ወደ ማስታወቂያ ስራ መስራት ፈልጋለሁ። ቲክቶክ ላይ መስራት ፈልጋለሁ። እግዚአብሔር ከረዳኝ ህልሜ እሱ ነው ብዬሻለሁ። እሱ ነው የቀረኝ ከዚህ በኋላ ሀቡዬ። እና አንቺ ጋር የመጣሁት by the way ይሄን ለማውራት አይደለም። ምናልባት በመጽሐፍም በምንም እኮ ግን ሰው አንድ እርምጃ ለመራመድ አቡዬ ሰው ያስፈልገዋል አይደል? እኔ አንቺ ቤት ለመምጣት አንድ እርምጃ ነሽ አሁን። በእውነት ነው የምልሽ አቡ፣ የሰው ልጅ መጀመሪያው አንድ እርምጃ ነው። እኔ follower ሽ በጨመረ ቁጥር እኮ ሀቡዬ እርምጃ እኮ ነው። እኔ እዚህ ቤት አሁን follower ኤ ሲጨምር ለእኔ እርምጃ ነው እና ነገ በተለያየ አዳዲስ ነው by the way ቃል ምገባልሽ እጅግ በትልቅ ሚዲያ እጅግ በትልቅ ነገር አብረን እንደምንገናኝ አምናለሁ። ይችን ታሪኬን አስታውስሻለሁ። ሪች የምትለዋን ስሜን አትርሻት። በእውነት ነው የምልሽ እና ከዛ በኋላ ያንን የተባረከ አባቴን እናቴን ከዛ ደግሞ ባሌን እና የመጀመሪያ የእርምጃዬ የሆዴን እንድተነፍስ የረዳሽኝን አንቺን ቆሜ እንደማመሰግን እርግጠኛ ነኝ እና ክብረት ይስጥልኝ። Guys፣ እዚህ ያላችሁ ከቻላችሁ follow አድርጉኝ። እጅግ በጣም ብዙ የመስራት አላማ አለኝ ሚዲያው ላይ ማስታወቂያው ላይ የመስራት ህልም አለኝ። ከዚህ በኋላ ባሌም አግኝቶኝ የለ አቡዬ ማንም አይገድበኝም። ባሌ ይቅር ብሎኝ እስከ ጥፋቴ የተቀበለኝ ነገ ደግሞ ማንም እንደማይገድበኝ ወደ ስራው እርግጠኛ ነኝ። እና አዲስ አበባ ላይ ያላችሁን የማስታወቂያ ማሰራት የምትፈልጉ በምንም አይነት way ስራ ብቻ ይሁንና ስራ እኔም ማሰራት የምትፈልጉ በውስጥ መስመር አናግሩኝ። ማስታወቂያዎች፣ የልብስ፣ የሽፎን፣ የ human hair በምንም በኩል ያላችሁ እኔን support ማድረግ የምትፈልጉ፣ እሱ እንደካሰኝ እኔ ደግሞ በስራ guide ማድረግ ፈልጋለሁኝ። እዚህ ኢትዮጵያ ውስጥ ያላችሁ ሰዎች ታውቁታላችሁ ኑሮውንና የበለጠ ደስታ በቤቴ መዝራት ፈልጋለሁ እና እባካችሁ ከቻላችሁ ስራ አሰሩኝ። ማስታወቂያ ላይ፣ ይሄ ቲያትሩ ላይ፣ ፊልሙ ላይ መግባት ፈልጋለሁኝ እና ነገሮችን በነገራችን ላይ እኔም ለሱ ብዬ ነው የተውኩት እንጂ ወደዛ እየሄድኩ ነበር። ግን በዛ ሰዓት ላይ በቃ ወደ ይሄኛውን focus ማድረግ ስለፈለግኩ ነው ሀቡዬ። ነገሮችን እርግፍ አድርጌ ከዚህ በኋላ ልጆች ያሉ አይደል አቡዬ? አሁን ይኸውልሽ ስንት ዓመቴ ማለት ነው አቡዬ? 25 ዓመት፣ 24 ዓመቴን ጨርሻለሁ እኮ የእኔ እናት፣ ሁለት ልጆች አሉኝ። እግዚአብሔር ደስተኛ ነኝ። በቃ አሁን ላይ አሁን እችን ደስታዬን ይዤ በፍቅር ስራ መስራት ነው የምፈልገው እና እባካችሁ follow አድርጉኝ። ስራ ካለ ስራ አሰሩኝ። ምንም አይነት ማስታወቂያ እሰራለሁ እና ሀቡዬ ክብረት ይስጥልኝ። በቤትሽ ፍቅር ይግባ። የእውነት I know ፍቅር እንዳለ አውቃለሁ። ሁሌ ፍቅር ይግባ በቤታችሁ። ሁላችሁም በንዴት ውስጥ ያላችሁ፣ በወንድ ልጅ ስቃይ፣ እግዚአብሔር by the way ከዳችሁም አልከዳችሁም፣ ተደፈራችሁም አልተደፈራችሁም፣ እግዚአብሔር ካለ አንድን ነገር የእናንተ ነው መቼም ቢሆን። በተለይ ሴቶች አታልቅሱ። ይህንን ማለት እፈልጋለሁኝ እና አቡዬ ስላከበርሽኝ ፈጣሪ አክብርልኝ። አመሰግናለሁ። መልካም ጾም ይሆንልሽ የኔ እናት።
እኛም በጣም በጣም እናመሰግናለን። ሁለት ከሱ ከምታፈቅሪ ወለድሽ?
No፣ አንዱ እንደዛ ሳይሆን አሁን ባባ ያውቅ በቃ የእሱ ናቸው ሁለቱ።
No፣ ከምታፈቅሪው ሰው ካገባሽው ሰው አልወለድሽም እንዴ?
አንድ ወለድኩ። No፣ አንድ ወለድኩኝ። አሁን አራስ እኮ ነኝ። 6 ወሬ ነው ወልጄ።
ስለዚህ መቼ ነው የምትነግሪው ታዲያ ለልጅሽ እሱ አባቱ እንዳልሆነ ልትነግሪው ሀሳብ?
እሱን እኮ ነው። ምን ላድርግ ሀቡዬ ምከሪ።
አይ እንዴ የማወቅ ምን አለዋ፣ ማወቅም አለበት እኮ። አሁን ደግሞ ከአሁኑ እያለማመድሽው ካላደገ ትልቅ ሲሆን ትልቅ ዱብዳ እንዳይሆንበት ማወቅ አለበት። ትክክለኛ አባቱን የማወቅ መብት አለው። እሺ አይምሮሽን አዘጋጅ፣ የስነ ልቦና ሐኪም አማክረሽ ምናምን የሆነ ጊዜ ንገሪው። በጣም ጊዜ አትፍጂ፣ በጣም እስኪያድግም አትጠብቂ።
ባለቤቴ ብሎኛል። እውነት ለመናገር ነገ ጥያቄ እንዳይሆንብን አባትነቴን እኔ አባትነት ፍቅር ነው። ፍቅሬን መቼም አላጎልም። እውነታውን ግን ይወቀው ብሎኛል። ፈራው አቡዬ ፈራው። እጅግ በጣም አስተዋይ ልጅ ነው ያለኝ።
አይደለም እንደዚህ ፈራው ብለሽ የምታየው ነገር አይደለም። ይህ ህይወት ነው፣ ግዴታ ነው። ነገ ልጅሽ 18 ዓመት ከሞላው በኋላ ትጸጸቻለሽ። ነገ የእሱን ወቀሳ አትችሉም። ምንም ይሁን ምን አባቴ ትክክለኛ አባቴ ለምን አልነገርሽኝም ነበር ለምን የሚልሽ ገባሽ?
ልክ ነሽ። አዎ፣ አይ መጽሐፌ ላይም አለ እኮ by the way ማየቱ ማንበቡ አይቀርም የሆነ ጊዜ ገብቶሻል። ይሄ ታሪኬ ብዙ ነገር
እንደ ማንኛውም ባዳ መጽሐፍሽ ላይ አንብቦ ሊያውቅ አይገባማ። ልጅሽ ከአንቺ ነው ማወቅ ያለበት ከአንቺ።
ልክ ነሽ እኮ፣ ለዛ እኮ ነው የምልሽ፣ ቀድሞ ከኔ ማወቅ አለበት።
ልጆቻቸው it's okay ብለው simple ነው ብለው አይ ትተው ካደገ በኋላ በጣም ብዙ ችግር ብዙ ሚዲያዎች ላይ የሰዎች ታሪክ ሲቀርብ እና ብዙ እናቶች it's okay ቀላል ነው ሲያድግ እነግረዋለሁ simple ነው ምናምን ምናምን ብለው አስበው ልጆቻቸው ላይ ትልቅ ትልቅ ጠባሳ እየጣለ ነው።
አዎ ልክ ነሽ። እሱማ አሁን ይኸውልሽ ፎቶውን እሱ አስቀምጦለታል። በፊት ላይ ስለሚያየው ያውቀዋል። ገብቶሻል አይደል? ያኔ ያልኩሽ ሰዓት እኮ already ቤተሰብን በማያውቅ ሰዓት ሲመጣ ምናምን እኮ ያውቀዋል።
ልንገርሽ ማሪ፣ የስነ ልቦና ሐኪም አማክሪ። በስንት ዓመቱ መንገር አለብኝ ብለሽ psychiatrist አማክሪ። በስንት ዓመቱ ልንገረው፣ ከዛ እንዴት አድርጌ ልንገረው ስትይ እነሱ ቅደም ተከተሉን ከሙያቸው አንጻር ገባሽ ያስረዱሽና በዛ መሰረት ትነግሪዋለሽ። እሺ more early በነገርሽ ቁጥር more እሱ ላይ የሚፈጥረውን damage እየቀነስሽለት ነው የምትሄጂው። ስለዚህ ንገሪው። እሺ ማር፣ እናመሰግናለን። በጣም ጣፋጭ ታሪክ ነበር። Thank you ብዙ
እሺ፣ እኔ እናት፣ እሺ አቡዬ፣ እሺ ዳዊት ሲመጣ live እናስገባዋለን ብለሽኛል። ዴቪዬ ሲመጣ አንድ ቀን ደግሞ live ላይ እናወራዋለን። በደንብ ታወሪዋለሽ።
ዴቭን። እሺ
እሺ
brother ሽን። እሺ።
እሺ አቡዬ፣ እሺ እኔ እናት፣ እሺ።
እሺ ማሪ፣ እሺ የገንዘብ እርዳታ
በቃ ሲመጣ ሻሸ
እናቴ፣ እሺ የገንዘብ እርዳታ።